ከመጻሕፍት ዓለም።
ከዕለታት ግማሽ ቀን በአሌክስ አብርሃም። ተራኪ አማኑኤል አሻግሬ። የዛሬ 13 ዓመት እግዚአብሔርን ለመሆን ተመኝቼ ነበር። አልተሳካልኝም። እግዚአብሔርን መሆን ስላልተሳካልኝ በቃ ለምን ሰይጣንን አልሆንም የሚል ሐሳብ ውልብ ብሎብኝ ሰይጣንን ለመሆን ሞከርኩ። እሱም ቢሆን እንዲህ እንደሚወራው ቀላል አልነበረም። ክፋት በሰይጣን እጅ ያምር፣ ሲይዙት ያደናግር ነው። እንግዲህ ሁለቱንም ካልሆንኩ ራሴን ልሁነውና የመጣውን ልጋፈጠው ብዬ እግዚአብሔርነትንና ሰይጣንነትን ልለካ አውልቄ ያስቀመጥኩትን እኔነት ፍለጋ ዙሪያዬን ባስስ ራሴም የለሁም። ይሄ ደግሞ ማን ነው እስክል ድረስ ራሴን ፈጽሞ የማላቀው አዲስ ፍጡር ሆኖ አገኘሁት። ይሄው 13 ዓመት ጊዜ ፈጣን ነው። እንደ ደራሽ ጎርፍ ጠራርጎ የሚያወስድብን እያግበሰበሰም አምጥቶ የማይጭንብን ጉድ የለም። የ12ኛ ክፍል የማትሪክ ውጤት የተነገረበት ሰሞን ነበር። ከብዙዎች ተመርጠን ወደ ዩኒቨርሲቲ መግቢያ ከፍተኛ ውጤት ስላመጣን በምድር ላይ መክፈት የማንችለው በር የለም የሚል የወጣትነት የዋህ ትዕቢት ወጣት ልባችንን የሞላበት ጊዜ፣ የሰፈሩ ወጣት ሴቶች እናንተ ልጆች ያሻችሁን ጠይቁን በሚል ዘወርዋራ ፈገግታ የዕድሜ እኩያ እንዳልሆንን ሁሉ ለትልቅ ሰው ከሚሰጥ አክብሮት ጋር ይሽኮረመሙልን የነበረበት ጊዜ፣ ለእናንተ ያልሆነ ሴትነት አይነት ትምህርት ላይ ደከም ያሉ የሰፈራችን ልጆች በወላጆቻቸው እንደነሱ አትሆኑም እየተባሉ ስማቸው ከኩርኩም ዝናብ በፊት እንደ መብረቅ ጆሮአቸው ላይ ይንባረቅባቸው የነበረበት ጊዜ፣ ምነው እነዚህ ልጆች ከዚህ ሰፈር በነቀለልን ብለው በሆዳቸው ሳይረግሙን አልቀሩም። መማር ባይሆንላቸው መራገም አያቅታቸውም። ኃላፊ አግዳሚው በኩራት ፈገግ ይልልን የነበረበት ጊዜ፣ ይሄም ፈገግታ ትምህርት ሚኒስቴር እውቅና ሰጥቷቸው ከፈተነን ኬሚስትሪና mathematics ምናምን subject ኦች በላይ የሰፈሩ ሰው ባደራ ሰጥቶን በከፍተኛ ውጤት ላለፍነው በጎ አርአያነት ነፍሳችን ካርድ ላይ የሚያስቀምጠው A በነበረበት ጊዜ፣ ያ ጊዜ ሕይወት ያለ የሌለ እንደ በረዶ ነጣ ያለ ጥርሷን ፈገግ ብላ ታሳየን የነበረችበት የክረምት ወር ነበር። ለእኔና ለጓደኛዬ መሐሪ፣ ምን ጓደኛ ናቸው እነዚህ ወንድማማቾች እንጂ እማምላክን ይሉ ነበር የሚያውቁን ሁሉ። አልተጋነንም። አንድ ሰፈር ነው ተወልደን ያደግነው። በቤታችንና በቤታቸው መሃል ያሉት አንድ አምስት ቤቶችና የሰፈሩ ልጆች ኳስ የምንጫወትበት አቧራማ ሜዳ ብቻ ነበሩ። የመሐሪ እናት ዝንጥ ያለች የቢሮ ሰራተኛ ነበረች። ማሚ የምንላት መልከ መልካም እናት፣ አገር ምድሩ እትዬ ሮሚ የሚላት ዘርፋፋ ባለከሽከሽ ቀሚስ በመቀነት ሸብ አድርገው ነጠላ በሚያጣፉ እናቶች መሃል ጉልበቷ ድረስ ያጠረ ቀሚስ የምትለብስ፣ ቀጥ ያለ አቋም ያላትና ጸጉሯን ባጭሩ የምትቆረጥ፣ በውቅ የተቀረጹ አምዶች በመሳሰሉ ውብ ጠይም እግሮቿ በተራመደች ቁጥር እንደ ሙዚቃ በተመጠነ ርቀት ቋ ቋ ቋ የሚል ድምፅ በሚያወጣ ባለረዥም ተረከዝ ጫማ የምትውረገረግ ዘመናዊ እናት። ባሏ የጸሐፊነት ስራዋን እንድታቆም አድርጓት በኋላ ተወችው እንጂ በፊት በፊት መሐሪን ጠዋት ጠዋት ቤታችን አምጥታ ለእናቴ ትተወውና ወደ ስራዋ ትሄዳለች። ስትመለስ ትወስደዋለች። አብረን ነው ያደግነው። ነገሩ ዋጋ ተቆርጦለት የልጅ ጠባቂነት አይሁን እንጂ ለቤተሰቦቼ በሰበብ አስባቡ ገንዘብም ቁሳቁስም መደገፉ አይቀርም ነበር። ከዚያ ዕድሜያችን ጀምሮ እኔም ሆንኩ መሐሪ ሌሎች የመንደሩ ልጆች ጋር ቅርበታችን እምብዛም ነበር። ማሚ ሁለታችንንም ግራና ቀኝ ይዛን ቄስ ትምህርት ቤት ስትወስደን ትዝ ይለኛል። በሕፃንነት ዕድሜያችን 5 ዓመት ቢሆነን ነው። ያኔ መንገድ ላይ ሰላም ያሏትን ሰዎች ስም ዝርዝር ብባል አንድ በአንድ አስታውሳቸዋለሁ። በተለይ ወንዶቹ የሚያሽቆጠቁጣቸው ነገር ነበር። ታዲያ መምሬ ምስሉ ለተባሉ ፊደል አስቆጣሪ ስታስረክበን በሹክሹክታ እንዲህ ስትላቸው ሰማኋት። የኔታ አንድ ላይ ከተቀመጡ መላ የለው፣ ነጣጥለው ያስተምሯቸው። መሐሪ ግን እንዲህ ስትል አልሰማኋትም አለኝ። አቋቋማችን እኮ ከእኔ ይልቅ እሱ ይቀርባቸው ነበር። ስንት ዓመት አልፎ ካደግን በኋላ ማሚን ስንጠይቃት ውይ በምን አስታወስከው ልጄ ብላ በሳቅ ፍርስ አለችና ብያቸዋለሁ፣ እውነትህን ነው ብላ አመነችልን። መሐሪ እየሳቀ የሆነ ሸባ ነገር ነው፣ ነገር አይረሳም እኮ አለ። ሁልጊዜም የእሱን ዝንጉነት የሚያስተባብለው እኔን ነገር ከነከስኩ የማለቅ ሽማግሌ በማድረግ ነበር። ጎን ለጎን ተቀምጠን ሰዎች ለሁለታችንም ያወሩልንን አለፍ ስንል ምን አሉ ብሎ የሚጠይቀኝ ጊዜ ብዙ ነበር። ለዙሪያው ቸልተኛ ነበር። መምሬ ምስሉ የማሚን አደራ ለመጠበቅ በቁጣም ባለንጋም ሊነጣጥሉን ብለውን ብለውን አልሆን ሲላቸው እኒህ ልጆች እንደ ዳዊትና ዮናታን ጓደኝነት ነፍሳቸው አብሮ የተሰፋ ነው ከሚል ምሳሌ ጋር እንደ ፍጥርጥራችሁ ብለው ተውን። ለረዥም ጊዜ ዳዊትና ዮናታን ረባሽ የቄስ ትምህርት ቤት ሕፃናት ይመስሉኝ ነበር። ሮሃ ናት በኋላ በመጽሐፍ ቅዱስ ውስጥ ያሉ ጓደኛሞች መሆናቸውን የነገረችኝ። ሰንበት ትምህርት ቤት ተማርኩ ብላ እኮ ነው። ይህንንም የነገረችን ቀን አብረን ሰምተን ዞር ስትል መሐሪ ምን አለች ብሎኛል። አድጎም አልለቀቀውም። ከዚያን ጊዜ ጀምሮ 12ኛ ክፍል እስክንደርስ ድረስ እኔና መሐሪ ተነጣጥለን አናውቅም። አንድ ክፍል፣ አንድ ወንበር፣ አልፎ አልፎ ጎን ለጎን ያሉ ክፍሎች፣ ግን አንድ ትምህርት ቤት ነበር ያሳለፍነው። 10ኛ ክፍል ስንደርስ መሐሪ ሮሃ ከምትባል ልጅ ጋር ፍቅር ሲጀማምረው ነበር ሶስተኛ ሰው አብሮን የታየው። ያኔ ታዲያ ሮሃን ወደድኩ ሲል ባይወዳት ነበር የሚገርመኝ። ሁለታችንም ብርክ ያዘን። ነገሩ ጋሼ ጋር ከደረሰ ሁለታችንንም ከገጸ ምድር ያጠፋናል የሚል ፍርሃት ነበር ያራደን። ጋሼ የምንለው የመሐሪን አባት ነው። ጋሽ ዝናቡ ዶፍ ቢሉት ይሻል ነበር እኮ እንባባላለን እኔና መሐሪ ስናማው። ጋሽ ዝናቡ ሲቆጣ ቁጣው ልክ እንደ እርደ መሬት ከሰው አልፎ የቤቱን ዕቃዎችና የግቢውን ዛፎች የሚያንዘፈዝፍ ይመስለን ነበር። ፊቱ የማይፈታ ረዥም ቦክሰኛ የሚመስል ሰው ነበር። ዳኛ ስለሆነ ነው መሰል ቤታቸው ፍርድ ቤት ነበር የሚመስለኝ። መሐሪም ማሚም ተሽቆጥቁጠው ነው የሚኖሩት። ደግነቱ ቁጣው በየ4 ዓመት አንዴ የሚከሰት የተፈጥሮ አደጋ አይነት ነበር። ያንን መሬት አንቀጥቅጥ ቁጣውን ያስነሳሉ ተብለው በቤተሰቡ የታወቁና ቤተሰቡ እንደተላጠ ኤሌክትሪክ ሽቦ ላለመንካት የሚንቀጠቀጥላቸው እንደ አስርቱ ትእዛዛት ከቤተሰቡ አልፎ በእኔም ልብ ፍርሃት ፊደላት የተቀረጹ ምክንያቶቹ ቢበዙም ከሶስት አይበልጡም ነበር። የመጀመሪያው ምክንያት ዝርዝሩ አይገባኝም። እንዲሁ ቤታቸው ጎራ ባልኩበት ጊዜ ሁሉ ከለቃቀምኩት ደመነፍሳዊ መረጃ ገባኝ ያልኩት ወደ እውነት የሚጠጋ ጥርጣሬ ነው። በማሚ በሚስቱ ማለት ነው። በእሷ እንደሚበሳጭ ገባኝ ነበር። ነገረ ስራዋ ያበሳጨዋል። ምንጊዜም ቤት ሲገባ በአጋጣሚ ቤት ውስጥ ከሌለች በቁጣ ይጠይቃል። የት ሄደች? መሐሪ በፍርሃት እየተንተባተበ ማሚ የሄደችበትን ያስረዳል። ብዙ ጊዜ ወይ የታመመ ልትጠይቅ አሊያም ለቅሶ ልትደርስ ነው የሚል ነበር መልሱ። ጋሼ ዝናቡ ታዲያ የእሷ ለቅሶ አያልቅም ይላል። ድምፁስ መነጫነጭ አለ። ጋሼ ዝናቡ እንዲህ ይጠይቅ እንጂ ማሚን ቤት ሲያገኛት ደግሞ ሰላም እንኳን ሳይላት አልፎ ነበር የሚገባው። ብዙ ጊዜ እንደ ባልና ሚስት ፈታ ብለው አይነጋገሩም። ሁለተኛው የጋሽ ዝናቡ ቁጣ መነሻ የመሐሪ ትምህርት ነበር። መሐሪ በምንም ምክንያት ከትምህርቱ የሚዘናጋ ነገር ፈጸመ አሊያም ዝቅተኛ ውጤት አመጣ ማለት በቃ ቤቱ በአንድ እግሩ ቆመ። እንዲህ በቀላሉ ቁጣ ተብሎ የሚታለፍ አይነት አልነበረም። ከዚህ ቁጣ ጋር ለመጀመሪያ ጊዜ የተዋወቅኩት እኔና መሐሪ የአምስተኛ ክፍል ተማሪዎች እያለን ነበር። እስከዚያ ጊዜ ድረስ እንኳን ከክፍል ከአጠቃላይ ትምህርት ቤቱ አንደኛ እየወጣን የምናልፍ ልጆች በዚህ ዓመት መሐሪ ከክፍሉ ተማሪዎች አራተኛ፣ እኔ አምስተኛ ደረጃ ወጥተን ወደ ስድስተኛ ክፍል ተዘዋወርን። መዘዋወር አይበለው።
ለውጤታችን ማሽቆልቆል ምክንያቶቹ ሙዚቃ፣ ስነ ስዕልና እጅ ስራ የሚባሉ ትምህርቶች ነበሩ። ለማሳበብ ሳይሆን የእውነትም እነዚህ ትምህርቶች ነበሩ የነጀሱን። ደግሞ ሶስቱንም የትምህርት አይነቶች አንወዳቸውም። በተለይ የእጅ ስራ የሚባለው የትምህርት ክፍለ ጊዜ ደመኛችን ነበር። አስተማሪዋ ወደ ክፍላችን ስትገባ አንዳች ከአንታርክቲካ ድረስ ትከሻዋ ላይ ተፈናጦ የመጣ የሚመስል ቀዝቃዛ አየር ተከትሏት ይገባና ክፍሉን ይሞላዋል። ደግሞ ለክፋቱ ከዚያ አስቂኝና ክፍሉን ሳቅ በሳቅ ከሚያደርገው የሂሳብ አስተማሪያችን ቀጥሎ ባለው ክፍለ ጊዜ ነበር የምትገባው። በሳቅ በጨዋታ፣ በጥያቄና መልስ፣ በጭብጨባ ልክ እንደ ብረት ግለን ቁጥሮቹን እንደ ጥይት ስንተፋ ያቺ አስተማሪ ቀስ እያለች ስትገባ በጋለ ብረት ላይ እንደተደፋ ቀዝቃዛ ውሃ ቸሰስ እያልን ይመስለኛል። የሌላውን ተማሪ እንጃ፣ እኔ ግን ብርድ ብርድ ነበር የሚለኝ። ነገረ ስሯ ሁሉ የሚሸክክ ሴትዮ። በፊቷ ላይ ሳቅም ቁጣም የለም። ድምጿ ዝቅም ከፍም አይልም። ራሷ ከጅብሰም ምናምን ተፈልፍላ የተሰራች እጅ ስራ ነገር ነበር የምትመስለኝ። ገና በመጀመሪያው ቀን የእጅ ስራ የሚባለውን ትምህርት ስንጀምር ሰላም ከሰፈነበት ከክፍላችን አሰልፋ የእግር ኳስ ሜዳውን ተሻግሮ ወደሚገኘው የእጅ ስራ ክፍል ወደሚባለው ህንጻ ወሰደችን። ከትልልቅ ጥርብ ድንጋዮች የተሰራና ግራጫ የሸክላ ጣሪያ የተደፋበት ግንብ ቤት ነው። በድንጋዮቹ መጋጠሚያ ላይ አረንጓዴ ሻጋታ እንደ አረንጓዴ ሽበት የጋገረበት፣ ጣሪያው ላይ ብዙ ሳር የበቀለበት፣ ለሞላ የወፍ ዘር ድብርታም ዋኖሶች ብቻ የሚሰፍሩበት ዕድሜ ጠገብ ግንብ ቤት ነው። ድሮ ጣሊያን ሰዎችን እያሰረ የሚያሰቃይበት እስር ቤት ነበር ይባላል። በመስኮቱ ትክክል በዕድሜ ብዛት የዛገ የበ ቅርጽ ያለው የብረት ጎል አለ። እስረኞቹን ከዚያ ክፍል እያወጡ እዚህ ብረት ላይ በስቅላት ይቀጧቸው ነበር። ሆነ ብለው ነው በመስኮት ትክክል የሰሩት። እስረኞቹ ሰው ሲሰቀል በመስኮት በኩል አሻግረው እንዲመለከቱና ሞትን ፈርተው ጣሊያንን እንዲተባበሩ ነበር። ነገሩ ነበር ብቻ ሳይሆን ምስክር ያለው ታሪክም ነው። አፈሩ ይቅለላቸውና ከዓመት እስከ ዓመት የጊዮርጊስ ቤተክርስቲያን ጥበቃ ሆነው ይሰሩ የነበሩት በየዓመቱ የአርበኞች ቀን ሲከበር ደረቱ ላይ ግራና ቀኝ ብዙ ሜዳሊያ የተደረደረበት የአርበኛ ካኪ ልብሳቸውን ለብሰውና ወርቃማ የዘንባባ ጥልፍ ያለበት ባርኔጣቸውን ደፍተው አሮጌ ጦር እየሰበቁ በኋለኛው ዘመን እርጅናው ተጫጭኗቸው ተውት እንጂ ትልቅ ጋሻም ነበራቸው። በቴሌቪዥን የሚቀርቡት ሰውዬ ታሪክ ሲናገሩ በጆሮዬ ሰምቻቸዋለሁ።
ጥልያን አርበኛ በዱር በገደል ሲያስቸግሯቸው የአርበኞቹን ቤተሰቦች ማሰቃየት ጀመረች። እነዚህ ታች አሁን አጤ ብልጣሶር ትምህርት ቤት የተባለው ውስጥ የግንብ እስር ቤት ሰርታ ሰውን ሁሉ እየሰበሰበች ማጎር፣ ጠቁሙ እያለች መግረፍ፣ መስቀል ጀመረች። እስካሁን የእስር ቤት ተማሪ ቤቱ ውስጥ አለ።
እንዲህ ሲሉ ሰምቻቸዋለሁ። አጼ ብልጣሶር አንደኛ ደረጃ ትምህርት ቤት ማለት እንግዲህ የኛ ትምህርት ቤት ነው። ያቺው አስተማሪ ታዲያ አሰልፋ የወሰደችን ወደዚያ ክፍል ነበር። ውስጡ በጠራራ ፀሐይ እንኳን የሚያንዘፈዝፍ ብርድ ያለበት ሰፊ አዳራሽ የንብረት ማስቀመጫ ሆኖ በመክረሙና ተጸድቶ ባለማወቁ እምክምክ የሚሸትና በአቧራ የተሸፈነ ነበር። ግማሽ የሚሆነውን የአዳራሹ ክፍል ተማሪዎች ከወረቀት፣ ከካርቶን፣ ከጣውላና ከብዙ አይነት ቁሳቁስ በሰሯቸው የእንስሳትና የሰው ቅርጻ ቅርጾች፣ በተሰባበሩ ወንበሮች፣ በተከመሩ አሮጌ መጻሕፍትና ገና ባልተከፈቱ ብዙ ካርቶን ጠመኔዎች የተሞላ ነበር። እንግዲህ በመጀመሪያ ክፍለ ጊዜ ስሟን እንኳን በወጉ ሳታስተዋውቀን በዚያ ቀዝቀዝ ባለ ድምፅ ይህንን አዳራሽ አጽዱ አለችን። ከዚያን ቀን ጀምሮ ያን ክፍል እኔም መሐሪም ማየት ራሱ ያንገሸግሸን ነበር። ከስንት ዓመት በኋላ ትምህርት ቤቱ ሙሉ በሙሉ ፈርሶ ሲታደስ ያ የድንጋይ ክፍል ቅርስ ነው ተብሎ እንዳለ ነበር የተተወው። በኋላ እኔና መሐሪ 12ኛ ክፍል እንደጨረስን ሮሃን በመሃላችን አድርገን በሩ ላይ ፎቶ ተነስተናል። እሷ
እንዳካበዳችሁት አይደለም ያምራል
አለችን። ተያይተን በሳቅ ፈረስን። የዚህች አስተማሪ ሌላው አስገራሚ ስራ አንድ ቀን ከቀንም ቀን ቅዳሜ ቀን ጠዋት ትምህርታዊ ጉብኝት እናደርጋለን ብላ ጠራችን። ቅዳሜን በሚያህል ቀን ትምህርት ቤት መጠራታችን ሳያንስ ታስጎበኘን የወሰደችበት ቦታ ይሄው ሩብ ክፍለ ዘመን ሊሆነው ተቃርቦ እንኳን ትዝ ሲለኝ ይዘገንነኛል። ያው እንግዲህ እሷ እንደምትለውና የድሮ እጅ ስራ ደብተሬ የመጀመሪያ ገጽ ላይ ጽፌ እንደተገኘው የእጅ ስራ ትምህርት ቤት መሰረታዊ ዓላማ የተማሪዎችን የፈጠራ ክህሎትና የአምራችነት ፍላጎት ከፍ በማድረግ አምራች ዜጋ ማፍራት ነው። ይህን ክህሎት ያዳበሩና ለእኛ አርአያ ሊሆኑን የሚችሉ የእጅ ስራ ጥበብ ባለሙያዎች ወደሚገኙበት ቦታ ነበር ለጉብኝት የወሰደችን። የከተማው ማረሚያ ቤት ከጣሊያን እስር ቤት ወደ ሀበሻ እስር ቤት የተቀየረው። የማረሚያ ቤቱ የግንብ አጥር የተሰራበት ድንጋይ የትምህርት ቤታችንን የእጅ ስራ ክፍል ከተሰራበት ጋር ተመሳሳይ ነው። ድንጋዩ ብቻ ሳይሆን አሰካኩም አንድ አይነት ነበር። ወይ ይህንንም ጣሊያን ሰርቶታል፣ አሊያም ከጣሊያን እግር ስር ቁጭ ብለው የተማሩ የሀበሻ መሐንዲሶች አንጸውታል። መቼስ ደግ ደጉን መማር በአንዳነት አያስብልም። የማማው ከፍታ ደመናውን ሰንጥቆ የገባ ነበር የሚመስለው። ከብዙ ፍተሻ በኋላ ከባዱ ተንሸራታች የብረት በር በሁለት መሳሪያ በታጠቁ ወታደሮች እየተገፋና ሲጢጢጥ እያለ ሲከፈት የሚያለቅስ ይመስል ነበር። በበሩ መንሸራተቻ የብረት ሐዲድ ላይ የተደፈደፈው የጆሮ ኩክ የመሰለ ግራሶ እንደ እምባ ግራና ቀኝ ቀልጦ ይፈሳል። ወደ ግቢው በሰልፍ ስንገባ በሕይወቴ ይኖራል ብዬ የማላስበው ዓለም ፊት ለፊቴ ተጋረጠ። መጨረሻቸው የማይታይ በጣም ብዙ አሮጌ የቆርቆሮ ቤቶች ከስንትና ስንት ዓመታት በፊት ፋሽናቸው ነፍሶበት ወደ ቅርስነት የሚያዘግሙ የተረሱ በድሮ ፎቶዎች ላይ ብቻ የማውቃቸውን ልብሶች የለበሱ ታራሚዎች ግቢውን ሞልተውታል። አንዳንዶቹ አቧራው እንደ ደመና የሚነሳ ሜዳ ላይ እየተጯጯሁ መረብ ኳስ ይጫወታሉ። ግቢው ራሱ ይሄ ነው የማይባል የተለየ ሽታ ነበረው። ለምንም ነገር ግድ የሌላቸው የሚመስሉ ታራሚዎች በቸልታ ያዩናል። ደግሞ ለክፋቱ ገና በሩ ላይ እንደደረስን የአእምሮ ህመምተኛ የሆነ ታራሚ ፊት ለፊታችን ገጠመን። ልብሱ ላዩ ላይ አልቋል። በባዶ እግሩ ነበር። ልጋጉ ይዝረበረባል። እግርና እጁ የታሰረበት ከባድ ሰንሰለት እያቅለጨለጨ ሳያቋርጥ ቻው ቻው ቻው፣ መውጣት የለም፣ ቻው ቻው፣ በቃ ገባችሁ፣ መውጣት የለም ይለናል። ያ ድምፅ እስከ ዛሬ ድረስ ጆሮዬ ላይ አለ። እንደተሰለፍን በእስረኞች መሃል አልፈን የዕደ ጥበብ ክፍል ወደሚባለው ትልቅ የቆርቆሮ አዳራሽ ተወሰድን። ወደ ውስጥ ስንገባ ብዙ የሽመና ሥራ የሚሰሩ ታራሚዎች እግራቸውን ጉድጓድ ውስጥ ቀብረው ነጠላ ጋቢ ይሰራሉ። አንዳንዶቹ ረዣዥም የክር ድር እዚያና እዚህ ግድግዳ ላይ በተሰኩ ሚስማሮች ላይ ያደራሉ። ግርግሩ ለጉድ ነው። ጫጫታው ይጨንቃል። አስተማሪያችን ሰብሰብ አደረገችንና ወደሚሰሩት ሰዎች ሂዳችሁ ምን እንደሚሰሩ፣ እንዴት እንደሚሰሩ፣ የመስሪያ መሳሪያዎቻቸውን ስም ምን እንደሚባሉ እየጠየቃችሁ ማስታወሻ ያዙ አለችን። ግራ እንደገባን እኔና መሐሪ ወደ አንዱ ጸጉሩን ወደ ተላጨ ሸማኔ ጠጋ ብለን ከግራ ወደ ቀኝ ከቀኝ ወደ ግራ የሚወረውራትን ውስጧ የሚተረተር ነጭ ክር ያለባትን መወርወሪያ ስንመለከት ሸማኔው ድንገት በዜማ
ተማሪ ውሻ ቀባሪ ውሻ ሲቀብር አነቀው ነብር
አለና ልክ እንደ ነብር ጥፍር ጣቱን በቀልድ አንጨፍርሮ ሲቃጣን ደንግጠን ወደ ኋላ ስናፈገፍግ ሌሎቹ በሳቅ አውካኩ። ወይ የዘንድሮ ተማሪ ቤት እንዲያው አሁን ምን ሊያስተምሩ ነው እዚህ ሲኦል ያመጧችሁ? አለን ለራሱ በሚመስል አነጋገር። ትኩስ ተላጨው ሞላላ አናቱ ላይ አልፎ አልፎ ቋቁቻና ጠባሳ ነገር አለው። ለምንድን ነው የታሰርከው? አልኩት ድንገት። ያልጠበቀው ጥያቄ ስለሆነ የገረመው ይመስል አንዴ እኛን አንዴ ጓደኞቹን ተመለከተና ከት ብሎ ሳቀ።
አረግ ጋዜጠኛ ነውና የላኩብን ጃል
ብሎ ሳቀ። ምን አሉ? አለ አንደኛው። ለምን ታሰርክ ይለኛል። ከጎኑ ያለ ሌላ ታራሚ ጮክ ብሎ
ሚስቱን ገሎ ነው።
አሁንም አውካኩ። ለምን አለው መሐሪ ደንግጦ፣ ፊቱ ጭው ብሎ ነበር።
ለሌላ ሰጣበት።
ያው የመጀመሪያው ሰውዬ ነበር። ሳቃቸው መቆም አልቻለም። እየተቀባበሉ አውካኩ።
በተኛችበት ጨፍጭፎ።
ሳቃቸው ያስፈራ ነበር። ሰውየው ግን ድንገት ኮስተር ብሎ ልጅ ናችሁ፣ ሸማ ሸማውን አይታችሁ ሂዱ አለና ወደ ሽመናው ተመለሰ። መወርወሪያዋን ሲወረውር ተስፈንጥራ ወደቀችበት። የተቆጣ ይመስል ነበር። ቀስ ብለን ወደ ሌሎቹ አለፍን። በዕደ ጥበብ አዳራሹ ውስጥ ሽመና፣ ጣውላ ስራ፣ ሰሌን፣ የተለያዩ ታራሚዎችን ስናይ ቆይተን ስንወጣ የሚጨስ ትኩስ ክክ ወጥ የተሞላ ትልቅና የተትረከረከ የብረት ባልዲ በማንጠልጠያ በኩል ረዥም እንጨት አስገብተው ግራና ቀኝ ለሁለት የተሸከሙ ሰዎች ባጠገባችን አለፉ። አካባቢው ወጥወጥ ሸተተ። ወዲያው ቀጭን ለጆሮ የሚቀፍ የብረት ደውል ተደውሎ ምሳ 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 እያሉ ታራሚዎች ሲተረማመሱ እኛም እንዳመጣጣችን በሰልፍ ወጣን። ትልቁ የብረት በር እያለቀሰ ሲዘጋ ሁሉም ነገር ከኋላችን ዝም አለ። እጅ ስራም የእጅ ስራ ትምህርትም እስር ቤትም አስጠልቶን ቀረ። እጅ ስራ የተማረ ሰው ሲያድግ የሚታሰር ይመስለኝ ነበር። ከጉብኝቱ በኋላ በነበረን የእጅ ስራ ክፍለ ጊዜ ስለ ጉብኝቱ ጥያቄ ካላችሁ ጠይቁ በተባልነው መሰረት መሐሪ ቀድሞ እጁን አወጣና teacher፣ እስረኞቹ ግን ለምን በሌሊት አያመልጡም ብሎ ጠየቀ። Teacher ምንም ምንም ሳትናገር ቆማ መሐሪን ስታየው ቆየች። እናም ረጋ ባለ ድምፅ እንዲህ አለች። ሌላ ጥያቄ ያለው አለ? ይሄ ሁሉ ነገር ሳያንሰን አስተማሪያችን ስሩ እያለች የምታዘው ነገር ሁሉ ያበሳጨን ነበር። እኔና መሐሪ አንድም ቀን የምታዘውን ሰርተን አናውቅም። ከሙቅና ከወረቀት ሳህን ስሩ አለችን። ድፍን የክፍሉ ልጅ የወረቀት ሳህኑን 7 ቀን ያደረ ደረቅ ቂጣ አስመስሎ ሲመጣ ደግሞ ሽታው ሲያስጠላ፣ ሁለታችን ብቻ ባዶ እጃችንን ቁልጭ ቁልጭ እያልን ተገኘን። ከ20 ዜሮ ሰጠችን። ከ20ው ዜሮም ከ20ው 20ም ስትሰጥ ፊቷ ላይ ምንም የተለየ ስሜት አይነበብም ነበር። የመሐሪን እናት ማሚ ስለ ሙቁ ስንነግራት ፈገግ ብላ መስራት ነበረባችሁ አለችን። ተባብረን ልናሳምናት ሞከርን። እንዴ ማሚ፣ ስንት ሕዝብ በሚራብበት ሀገር በእርዳታ የሚገኝ ስንዴ ለእጅ ስራ እያልን እንዴ! ትክ ብላ አየችንና ወረኞች ብላ ወደ ስራዋ ሄደች። ፊቷ ላይ ግን ፈገግታ ነበር። ማሚ ሁልጊዜ እኛ ጋር ስታወራ ፊቷ ላይ ወይ ለይቶለት የማይፈነዳ አሊያም ለይቶለት የማይከስም ልክ እንደ ጠዋት ጤዛ የተንጠለጠለ ውብ ፈገግታ ነበር። ፈገግታው ሁልጊዜ አይኗ ላይ ነበር ከአንድ ቀን በስተቀር። ከማረሚያ ቤት ጉብኝታችን የተመለስን ቀን ማሚ ጋር ስላየነው ነገር ስናወራ መሐሪ ካለወትሮው ዝም ብሎ እኔ ነበርኩ የባጤ ቆጡን የማወራው። ማሚ በጣቷ ጉንጩን ነካ እያደረገች ምን ነው ለምቦጭህን ጣልክ ስትለው ነበር ዝም ማለቱ ትዝ ያለኝ። እንዳቀረቀረ ሹክሹክታ በሚመስል ድምፁ ሚስቱን የገደለ ሰውዬ አየን፣ እዚያ ታስሯል አላት። ማሚ ኮስተር ብላ እ አለች። እኔ ነበርኩ ወሬውን የጨረስኩት፣ ስለ ሰውየው የነገርኳት፣ በተለይ ስለ ራሱ ሞላላነትና ስለ መላጣው፣ ስለ ሚስቱ ጉዳይ። ማሚ መሐሪን ድንገት ወደ ራሷ ሳብ አድርጋ አቀፈችው፣ አጥብቃ አቀፈችው። ታፋዋን አቅፎ ቀሚሷ ውስጥ ተሸጎጠና እንዲህ አለች። ሕፃን ስለሆናችሁ እየቀለዱባችሁ ነው። ግን እንደዛም እያለች ማሚ አይኖቿ በእንባ ተሞልተው ከንፈሯም ይንቀጠቀጥ ነበር። መሐሪን ትንሽ ገፋ አደረገችውና አፏን በመዳፏ አፍና ወደ ውስጥ እየተጣደፈች ገባች፣ ወደ መኝታ ቤቷ። ሌላኛው ጠላታችን የሙዚቃ ትምህርት ነበር። ሙዚቃ አስተማሪያችን ከዓመት በፊት የትምህርት ቤታችን ሜዳ የሚጠበው ስፖርት አስተማሪ ነበር። የመኪና አደጋ ደርሶበት ግራ እግሩ በከባድ ጀሶ ተጠቅልሎ በአንድ የብረት ምርኩዝ እየታገዘ መሄድ ከጀመረ በኋላ ነው የሙዚቃ አስተማሪ የሆነው። ድፍን መንፈቅ ዓመቱን ውጭ ሜዳ ላይ እያስወጣ ተጫወቱ ይለንና አንዲት ዛፍ ስር ተቀምጦ ጥርሱን በቀጭን የወይራ እንጨት እየፋቀ ያይናል። የፈተና ቀን ሲደርስ ግን በየተራ ተማሪ ፊት እየወጣችሁ ዝፈኑ 50 ማርክ አለው አለን። እዚች ሀገር እንኳን እኛ ዘፋኙ ራሱ 50 ማርክ አያገኝም እያልን አላገጥን። እኔና መሐሪ ብንደረግ ብንሰራ አንዘፍንም አለን። ዝፈኑ ስትባሉ ማልቀስ ከፈለጋችሁ ጥሩ ብሎ ከ50ው ዜሮ አከናነበን። በኋላ ጎበዝ ተማሪዎች ናቸው እባክህ በሌላ መንገድ ቢሆን ፈትናቸው ተብሎ በስም ጠሪያችን አማላጅነት ተለምኖና አዝኖልን፣ እኔ ግን ስጠረጥር ጎበዝ ነን በሚል ትዕቢት ተወጥረን የሙዚቃ ክፍለ ጊዜን እንደናቁ አስተነፍሳችኋለሁ በሚል ቂም በቀል ነበር። እያንዳንዱ ጥያቄ 10 ነጥብ ያለው ጥያቄ የቃል ፈተና ፈተነን። አንደኛ፣ በገና ስንት ክር አለው? ባስብ ባስብ አልመጣልህ አለኝ። መቼም መንፈሳዊ ነገር ላይ 7 ቁጥር አይጠፋም ብዬ 7 አልኩ። ፊቱ ላይ የነበረው ቁጣ በሆዱ ለሰባት ይቆራርጥህ የሚል አስመስሎት ነበር። ከፈተናው በኋላ እልህ ይዞን ሰፈራችን ወዳለው መድኃኔዓለም ቤተክርስቲያን መዝሙር ቤት ሄድን። መዝሙር ቤቷ በር ላይ ተቀምጦ ያገኘነውን ዘበኛ በገና ስንት ክር አለው ስንለው እኔም አላውቅም፣ መርጌታ ሲመጡ ጠይቁ ብሎ በቆምንበት ረሳን። በገናው እኮ ከኋላው ነበር። እሺ እንቁጠረው ስንል መርጌታ ካልፈቀዱ አይቻልም ብሎ ጠመመ። በዚያው ረሳ ነው። ሁለተኛ፣ እምቢልታ ከምን ይሰራል? እምቢልታ ራሱ ምን እንደሆነ አላውቅም። እምቢልታ ማለት ብሎ በሚነጫነጭ ድምፁ በሰፊው አብራራልኝ። ያውም ያልጠየቅነውን ነጋሪት ሁሉ ጨምሮ። የሆነ ሆኖ አልመለስከውም ከሚል መደምደሚያ ጋር ስለ እምቢልታና ነጋሪት የዛን ቀን አወቅኩ። ሶስተኛ፣ አራቱ የኢትዮጵያ የሙዚቃ ቅኝቶች ምን ምን ናቸው? ትዝታ ብዬ ጀመርኩ። ሌሎቹን ማወቅ አልቻልኩም። መምህሩ በእስክርቢቶ ጫፍ ጠረጴዛውን ሲቀጠቅጥ ቆየና ትክ ብሎ እየተመለከተኝ ሌላው ይቅር፣ ሰው እንዴት አምባሰል ይጠፋዋል? እንዴት ባቲ ይጠፋዋል? አላየንም ጎበዝ ተማሪ ሆ አለና ወደ ቀጣይ ጥያቄው አለፈ። አራተኛ፣ 3 የክር የሙዚቃ መሳሪያዎችን ጥቀስ። ይሄ ሰውዬ የሙዚቃ አስተማሪ ነው ወይስ የዳንቴል ስራ? ክርክር ብሎ ሊሞት ነው እንዴ እያልኩ በውስጤ ክራር፣ በገና፣ ጊታር። ተመስገን አለ። አነጋገሩ ያበሳጭ ነበር። በጣም ያበሳጨኝና ሰውየው ነገር መፈለጉ የገባኝ ከዚህ ሁሉ ጥያቄ በኋላ ወደ መጀመሪያው ነገር ሲመለስ ነበር። የምታውቀውን የአንድ ዘፈን አዝማች በዜማ አንጎራጉር። አስተማሪ አይጥመድ። ከዛም ብሶቱን ተነፈሳት። ስማ፣ ጎበዝ ሆነህ ናሳ ብትቀጠር፣ ጨረቃ ማርስ ብትረግጥ ካለ ባህሪ ዋጋ የለው። ዋናው ትህትና ነው። ይህች ሀገር ገና ከጥንት ከአክሱምና ከዛጉዌ ዘመን ጀምሮ ስንት ሊቃውንት ስንት ጠቢባን ነበሯት አሏትም። አዋቂ ነጥፎባት አያውቅም። ትህትና ነው ዋናው ትህትና። እኔ ተፈሪ 23 ዓመት ሳስተምር ማንም እከሌን ፈትን እከሌን ፈተና ቀይርለት ብሎኝ አያውቅም ብሎ ግማሽ ዛቻ ግማሽ ፉከራ የቀላቀለ ረዥም ምክር ከመከረኝ በኋላ መሐሪን ጠራው። መሐሪም የኔ ውጣ ነበር ያጋጠመው። በሕይወት ዘመኔ ለመጀመሪያ ጊዜ ከ123 ያመጣሁት ትምህርት ሆነ። የሚገርመው ነገር መሐሪ ከ135 ማምጣቱ ነበር። እንዴት 35 ሰጠህ ብለው ዘፈንኩ አለኝ። ከምርህ ነው? ታዲያ ጋሼ ዝናቡ እኔንም ማሚንም ከሚገለን ብዘፍን አይሻልም? ከዚያን ቀን ጀምሮ ለስንት ዓመት እኔም ፍቅረኛው ሮሃም ምን እንደዘፈነ እንዲነግረን ብንጠይቀው ብንለምነው ሚስጥር ነው ብሎ ሳይነግረን ቀረ። ባህሪው እንዲህ ነው። አንድ ነገር ሚስጥር ነው ካለ ለምን አይገሉትም ትንፍሽ አይልም። በእነዚህ ይዞ ሟች ትምህርቶች ምክንያት እኔና መሐሪ ተያይዘን ገደል ገባን። መብረቅ የወደቀብን ያህል ነበር የደነገጥነው። ቀድሞ እንዴት እንዳልታየን አልገባኝም። እኔ እንኳን አራተኛ 44ኛም በወጣ ሰየው ዋናው ጤና ነው የምትል እናትና አብርሃም ስትመለስ ታሳየኛለህ፣ እስቲ ሂድና ዕቁብ ከፍለህና በሚል አባት ተባርኬያለሁ። ለመሐሪ ነበር ሁለታችንም የደነገጥነው። እንዲያውም ያንን ካርድ ይዘን ስንመለስ እንደ ፍጥርጥርህ ብየው ወደ ቤቴ ልሄድ ነበር። መሐሪ ግን በቁጣ ቦግ ብሎ እኔን አጋፍጠኝ ልትሄድ ነው እንዴ? አታስብም ሲለኝ አሳዝኖኝ አብሬው መብረቅ ልመታ እግርና እግሬ በፍርሃት እየተጋጨ ወደነ መሐሪ ግቢ ዘለቅን። ያ በሰላሙ ቀን እንደ እብድ ስንቦርቅበት የሚጠበን ግቢ ፈንጂ የተቀበረበት የጦር ሜዳ የሆነ ይመስል በጥንቃቄ ፊትና ኋላ ሆነን እየተራመድን ወደ ዋናው ቤት ተጠጋን። ገና በረንዳው ላይ ስንደርስ ነበር ጋሽ ዝናቡ የሚወዛወዝ ወንበሩ ላይ ተንደላድሎ እሺ ጎረምሶች በሚል አስፈሪ ድምፁ የተቀበለን። እኔና መሐሪ ተያየን። እንዴት በዚህ ሰዓት ጋሼ ዝናቡ በረንዳ ላይ ተገኘ? ገና ከቀኑ 5 ሰዓት አካባቢ ነበር። ጋሼ ብዙ ጊዜ ስራ ከሌለው ከምሳ ሰዓት በኋላ ነበር በረንዳ ላይ ተቀምጦ የሚያሳልፈው። የተቀመጠበት ወንበር ደጋን በመሳሰሉ ግማሽ ክብ እግሮቹ ወደፊትና ወደ ኋላ በተንቀሳቀሰ ቁጥር በተረት እንደሰማነው ጭራቅ ጥርስ ቀርጨጭ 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 የሚል ድምፅ ያወጣል። መሐሪ ካርዱ ከእጁ አምልጦት ወደቀ። ጋሽ ዝናቡ ወንበሩን ማወዛወዙን አቆመና እጁን ወደፊት ዘርግቶ እስቲ አምጣው አለ፣ አይኑን በወደቀው ካርድ ላይ ተክሎ። መሐሪ መንቀሳቀስ ስላልቻለ እኔ ያለ የሌለ ድፍረቴን አሰባስቤ ካርዱን አነሳውና ደረጃውን ወጥቼ ሰጠሁት። ካርዱን አሰጣጤ ለሆነ ተናካሽ እንስሳ ስጋ እንደሚወረውር ሰው በጥንቃቄ ነበር፣ ከነእጄ እንዳይወስደው። ከዘላለም የረዘመ ለሚመስል ጊዜ ካርዱን ሲመረምር ቆይቶ በረዥሙ ብሎ አቃሰተ።
እና እዚህ መርዶ ላይ የሚፈርም አባት አለኝ ብለህ አንከርፍፈህ መጣህ እ
ብሎ በሚያስደነግጥ ፍጥነት ምንጥቅ ብሎ ሲነሳ ሁለታችንም ወደ ኋላ ሸሸት አልን። ጋሼ ተነስቶ ሲሄድ ተቀምጦበት የነበረው ወንበር ከዚህ ጉድ ሩጦ ማምለጥ ፈልጎ አቅም ያነሰው ይመስል ባለበት ሆኖ ወደ ኋላና ወደፊት ተራወጠ። ወንበሩ ላይ የነበረው በፈዛዛ ቀይ ጨርቅ ከረጢት የተቋጠረው የስፖንጅ ድልዳል ተንሸራቶ መሬት ላይ ወደቀ። መሐሪ በድንጋጤ የተሰነዘረበትን ቡጢ እንደሚከላከል ቦክሰኛ ፊቱን በቀጫጫ ክንዶቹ መሃል ቀብሮ ነበር ወደ ኋላ የሸሸው። ያቺ አቋቋም እስካሁን እንደ ፎቶ ቁልጭ ብላ ትታየኛለች። ሸሽቶ ደግሞ ከኔ ኋላ ነበር የተደበቀው። ጋሼ የቆምንበት ትቶን ወደ ውስጥ ሲገባ እንኳን መሐሪ አላየውም። ነገሩ ጸጥ ሲልበትና የጠበቀው ኩርኩም ሲዘገይ ቀስ ብሎ ከክንዶቹ መሃል ቀና አለ። የጋሼን አለመኖር ሲያይ ድንገት ወይኔ ማሚን ገደላት ብሎ ወደ ውስጥ ሮጠ። እኔ ባለሁበት አንዴ የግቢውን በር አንዴ አባትና ልጅ ተከታትለው የገቡበትን የቤቱን ዋና በር እየተመለከትኩ እንደቆምኩ ከውስጥ የሆነ ከባድ ዕቃ ሲወድቅና ሲሰባበር ሰማሁ። ምን እንደገፋኝ እንጃ በሩጫ ተከትያቸው ገባሁ። ደመነፍሴ ጓደኛህን ታደግ ብሎ ገፍቶኝም እንደሆነ እንጃ ከዋናው ቤት ጋር ተያይዞ ወደ ተሰራው ኩሽና በሚወስደው በር ላይ ተቀምጦ የነበረው ተደራራቢ የአበባ ማስቀመጫ ወለሉ ላይ ወድቆ ብትንትኑ ወጥቷል። ጋሼ ዝናቡ ኩሽናው ውስጥ ገብቶ በዚያ ነጋሪትና እምቢልታ ቢጨመርበት የክተት ጥሪን በሚያስንቅ ድምፁ ማሚ ላይ ያንባርቅበታል።
ለስሙ ሴት ነሽ፣ እናት ነሽ። እዚህ ተጎልተሽ እየዋልሽ አንድ ልጅ እንኳን አንድ ልጅ መቆጣጠር ያቅትሻል። በልደትና ሰርግ ሰበብ ማን እየተኳኳለና እግሩን እያነሳ ያዙርልሽ? አራተኛ አራተኛ ምን ማለት ነው? ዳሩ አራተኛ ይሁን 14ኛ አይገባሽ አንቺ። አራተኛ።
ማሚ ምን መዓት ወረደብኝ ብላ ነው መሰል ድምፁ አይሰማም። ለነገሩ እንኳንስ እንዲህ አይነት ውርጅብኝ ፊት ቆማ መመላለስ ቀርቶ በሰላሙም ቀን ንግግሯ የተቋጠረ ነው። መሐሪ አባቱን ያረጋጋ መስሎት እንዲህ ሲል ሰማሁት። ጋሼ አብርሽ እኮ አምስተኛ ነው የወጣው። ወደ ኋላ ልሮጥ ነበር። ምን ነካው? እንዴት በዚህ እሳት ውስጥ ስሜን ያነሳል እያልኩ ሳስብ፣
ኧረ ይሄ ነው፣ ኧረ ይሄ ነው excuse። በማህበር ነዋ የሞት ነው በለኛ። ደሞ አብርሽ ይባልልኛል። ግም ለግም አብረሃስ ግም ምድረ ድኩማን ጧ።
ጥፊ መሆን አለበት። ቆምኩበት ሆኜ ጉንጭ ሲግል ተሰማኝ። ስለዛች ጧ ከዚያች በኋላ ሁለታችንም አንስተን አናውቅም። አትምታው፣ ልጄን አትምታው፣ ጆሮ ልታደነቁረው ነው እንዴ? ከዚያም በፊትም ሆነ ከዚያም በኋላ ሰምቼው የማላቀው የማሚ ቁጡ ድምፅ አንባረቀ።
ይህችን ይወዳል ዝናቡ። ለኔ ነው ቢላ ያነሳሽው እኮ ለኔ ግደዩና ነይ አብረን እንኑር አለሽ። ታዲያ መርዝ አይሻልሽም? እንደፈለክ በል ብቻ ልጄን ትነካውና ውርድ ከራሴ። እስቲ አሁን ምን አለ አብሮት ከሚያጠናው ጓደኛው ጋር ትምህርት ከበዳቸው። እሱ ብቻ አይደለም ይሄ ያስመታል ደግሞ ወደ 6 አልፈዋል። በቃ ካንቺም ብሎ ማብራሪያ ሰጭ ወደ 6 አልፈዋል ትላለች እንዴ? በዚህ የሞተ ውጤት ከ5 ወደ 6 ወድቀዋል ነው የሚባለው። ማለፍ ሁሉ ስኬት አይደለም ከገባሽ። እንዲያውም አብርሃም የሚባል ካንተ የባሰ እንቅልፋም ሁለተኛ እዚች ቤት ድርሽ ይልና ተው እንጂ አልበዛም
አለች ማሚ።
በዛ እንዴ? እንዴት ለልጅሽ ውድቀት ጠበቃ ትሆኛለሽ? እንዲያውም አሳይሻለሁ
ብሎ ወደ ሳሎን በቁጣ ሲመለስ እንደ ጨው አመድ ደርቄ በቆምኩበት ተገጣጠምን። በረንዳ ላይ ነው ያለው ብሎ አስቦኝ ሳለ ሳሎኑ ስንገናኝ ትንሽ እንደ መደናገር አለውና በዚያው ድምፅ ስማተ ሁለተኛ እዚህ ቤት አይህና ውርድ ከራሴ ሁለተኛ ሂድ አሁን። ወጥቼ ወደ ቤቴ ተፈተለኩ። የእውነት ምርር ያለ ድንጋጤና ሀፍረት ተሰምቶኝ ነበር። ቤቴ እስክደርስ አልቆምኩም። ቤታችን በር ላይ ስደርስ የከሰል ምድጃ ላይ የተቀጣጠለ እሳት ይዛ ከቤት የምትወጣው እናቴ ጋር ልጋጭ ለትንሽ ተረፍኩ። ምን እያባረረህ ነው ብላ እንደ መሳቅም እንደ መደንገጥም አለች። ሁልጊዜ ሳኮርፍ የምመናቀረው ነገር እንደሱ አባባል ያስቃታል። ለእናቴ የሆነውን ነገር አልነገርኳትም። ጥያቄዋ ሲበዛብኝ ካርዴን ሰጥቻት አምስተኛ ወጣሁ አልኳት። ካርዱ እንዳይቆሽሽ በስራ የቆሸሸ እጇን ልብሷ ላይ ጠራረገችና ተቀበለችኝ። አንዴ እንኳን ሳታየው እና እንኳን አምስተኛ ለምን መጨረሻ አትወጣም? እንዲህ እሳት ውስጥ እስከምትማገድ ያመናቅርሃል እንዴ? ሳመኝና ጎበዝ ጎበዝ እያለች ካርዱን ጠረጴዛው ላይ አስቀምጣ ራሷ መጣ አገላብጣ ሳመችኝ። አባቴ ለምሳ እንደመጣ ፍልቅልቅ እያለች ካርዴን ልክ እንደ ምሳ አቀረበችለትና አብርሽ አምስተኛ ወጣ አለችው። አምስት ብሎ በዛው ሌላ ወሬ ቀጠለበት። እንደው ይሄን የጫማ ሶል በምን ብታጥቢው ነው እንዲህ የቆረፈደው? ያልተላገ እንጨት ላይ ስራመድ የዋልኩ ነው የመሰለኝ። ማታ በቅባት ካላሸሽልኝ እግሬ ዋጋ የለውም። አንተ ደግሞ እስቲ ጎበዝ በለው። አሃ አልኩት እኮ የኔ ልጅ ባይባልስ ሀገር ያወቀው አይደለም እንዴ? ማን ነው ስሙ ይሄ የኛ ዕቁብ ሰብሳቢ ልጅ? ዘንድሮም ወደቀ መሰል። እዚያ ቦኖ ውሃው ግንብ ስር ተቀምጦ ይነፋረቃል። ትምህርቱ ሲክበደው መቼም ሰው እንዴት አሳምሮ ማልቀስ ያቅተዋል? አባባ በቃ እንዲህ ነው በራሱ ዓለም የሚኖር። የጋሽ ዝናቡ ነገር እንዲቹ ሲያብሰለስለኝ ዋለ። ወደ ማታ ላይ ከምሽቱ 1 ሰዓት አካባቢ ታዲያ የቤታችን በር ተንኳኳ። ጋሽ ዝናቡ ነበር። በጓሮ በር ወጥቼ ልሮጥ ሳስብ በተረጋጋ ድምፁ ከእናቴ ጋር ሰላምታ ሲለዋወጡ ስሰማ ተረጋጋሁ። እናቴ እንዲገባ ትለምነዋለች። ረጋ ብሎ ወደ ቤት ገባ። ቡኒ የሱፍ ካፖርቱን እስከ አንገቱ ቆልፎ ለብሷል። ጥቁር ቴክሳስ ባርኔጣውን በእጁ እያፍተለተለ ቤታችን መሃል ላይ ቆመ። ረዥም ነው። አንገቴን ሳቀረቅር ተወልውሎ ከሚያብረቀረቀው ጥቁር ቆዳ ጫማው ጋር ተፋጠጥኩ። ተቀመጥ ጋሽ ዝናቡ፣ ምን ነው ከመሸ በሰላም? ሰላም ነው፣ ሰላም ነው፣ አትጨነቂ። ቀን ለምን ውጤታችሁ ዝቅ አለ ብዬ ልጆቹ ላይ አጓጉል ጮህኩባቸው። የኔ ነገር ታውቂው የለም። የኔውስ ለምዶታል። አብርሃምን አስደነገጥኩት መሰለኝ። ይቅርታ ልጠይቀው ነው የመጣሁት። አማልጅኝ እንግዲህ አለ። እናቴ ወደ እኔ እያየች ኧረ የት አባቱ ደግሞ ለሱ ይቅርታ። አንደኛው የሚወጡ ልጆች አምስተኛ ሲወጡ ላይጮህባቸው ነበር ታዲያ? ሲያርሱ ነው ሲያርሙ፣ ዶላው ሲያንስ ነው። ትንሽማ ቀበጥ ብለዋል። ተነሳ አንተ አለችኝ። በርግጌ የተነሳሁና ወደ ጋሼ ዝናቡ ተራመድኩ። አብርሽ ለእናንተው ብዬ ነው። ዘላለም አብረናችሁ አንኖር። ይህች ዓለም ጨካኝ ናት። እንደኛ ሽሩሩ አትላችሁም። ከትምህርት ሌላ ምን እናወርሳችኋለን? አለኝና በትልቅ መዳፉ ራሴን እያሻሸ ያ ቀን የሰማሁት ድምፅ በምን ጸበል ቢለዝብ ነው እንዲህ የለሰለሰው? ከምር አሳዘነኝ። ባይሆን ነገ እክስሃለሁ። በሉ ልሂድ፣ እንደው ይዤው እንዳላድር ብዬ ነው አለ። እናቴ ራት በልቶ እንዲሄድ ብትለምነውም እምቢ ብሎ ሄደ። በሩ ላይ ቆሜ ግዙፉ ሰውነቱ በጨለማው ውስጥ እየደበዘዘ ሲሄድ ከዓይኔ ሲሰወር ከበሩ ዞር ስል እናቴ ከኋላዬ ቆማለች። የሆነ ነገር እንድነግራት እየጠበቀች ነበር። ምንም ነገር አልነገርኳትም። ጋሽ ዝናቡን ከልቤ ይቅር ብየው ነበር። ከጠዋቱ ቁጣው ይልቅ ይሄው ይቅርታው በትምህርቴ እንድበረታ ከራሴ ጋር ቃል አስገብቶኝ ነበር። በቀጣዩ ቀን እኔና መሐሪን ወስዶ ለስላሳና ኬክ ጋበዘን። ስንወጣ ኬክ አስጠቅልሎ ለመሐሪ እያቀበለው ለእናትህ ውሰድላት አለው። መሐሪ ሮሃን አፈቀርኩ ሲል ቀድሞ በሐሳቤ የመጣው ታዲያ ይሄው የጋሼ ዝናቡ ቁጣ ነበር። አራተኛ መውጣቱ ትልቅ ነገር ሆኖ መላእክትና ሰዎች ቢቧደኑ መሃል ላይ የምትቆም ማሚንና ባለቤቷን ጋሼ ዝናቡን ቢላዋ ያማዘዘ መሐሪ ከአንዲት ሴት ጋር ፍቅር ጀመረ የሚል ወሬ ጋሼ ጆሮ ቢደርስ ማሰቡ ራሱ አስፈርቶኝ ነበር። ቢሆንም ከመሐሪ ጎን ከመቆም ውጪ ምን አባቴ አማራጭ አለኝ? ደግሞ ለክፋቱ ሮሃም ለመሐሪ በፍቅር ክንፍ ብላለት ተያይዘው ማበዳቸው። እንዲያውም አንድ ቀን እኛ ቤት ነኝ ብሎ ከሮሃ ጋር ማምሸቱ አስፈርቶኝ በቀጣዩ ቀን ኧረ አንተ ልጅ ስርዓት ያዝ ጋሼ ቢሰማ ስለው በቁጣ ቱግ ብሎ የራሱ ጉዳይ ነው፣ ከፈለገ ቤቱን ለቄለት እወጣለሁ አለኝ። በውስጤ እሱን እንኳን ተወው፣ ያንን ቤት ለቆ ከወጣ የሚወጣው ነፍስህ ነው እያልኩ ዝም አልኩ። መሐሪ ባለችው ትርፍ ሰዓት ሁሉ ከሮሃ ጋር ተያይዘው የት እንደሚሄዱ እንጃ። መጥፋት ሆነ ስራቸው። ሊያመሽ ከፈለገ ብቻ እየተጣደፈ እናንተ ቤት ነኝ ይለኝና ነፍሱን ስቶ ወደ ሮሃ ይበራል። ታዲያ ጋሽ ዝናቡን እየፈራሁም ቢሆን ለጓደኛዬ ለመሐሪ ግን ልቤ በደስታ ይፈነጥዝ ነበር። ከሮሃ ጋር አብረው ሳያቸው ልጁን እንደ ዳራ አባት ሐሴት አደርጋለሁ። ደግሞ ሲያምሩ፣ ከዓይናቸው የሚረጨው የፍቅር ብርሃን ድምቀቱ። ሰው ፍቅር ለምን ያዘህ አይባልም። ሰው ላፈቀርካት ሴት ለምን ልብስህን ጣልክ አይባልም። እንዲያው ቀንበር ጠቦኝ እንጂ እንደ ሮሃ በስጋም በነፍስም ሲበዛ ውብ የሆነች ልጅ ያፈቀረ ጓደኛዬን ባለፉበት ሁሉ ከፊታቸው ቀድሜ ያውም እንደ ንጉሥ ሰልፍ ነጋሪትና እምቢልታ ሲዤ ይቺ ምን አላት በደንብ በዱ፣ ወፎች ከበላያችሁ ያርግዱ፣ ተማሪዎች በዙሪያችሁ ተኮልኩለው በፍቅራችሁ መልካም መዓዛ ይታወዱ እያልኩ ማወጅ ያምረኛል። ውብ ልጅ ነበረች ሮሃ። ፈረንጅ የመሰለች ይሏታል። ፈረንጅ አትመስልም። ለእኔ ቅላቷ በፈረንጅ ቀለም ላይ ትንሽ ጠይምነት ጠብ ተደርጎበት የተሰራ ለስላሳ ፍካት ነው። ልክ ወተት ላይ ቡና ጠብ እንደሚደረገው። ውብ ነበረች፣ ውብ። በዚያ የውብ ቆዳ መደብ ላይ ምንኛ ዓይንን ተጠበበበት የምለው ዓይኗ ሲያርፍብኝ ነው። አፍንጫን እንደምን አድርጎ አሳካው የምለው ከዓይኖቿ መሃል እስከ ላይኛው ከንፈሯ የተዘረጋ ቀጭን የገነት መንገድ አስመስሎ ቢያሰምረው ነው። የታችኛውን ከንፈሯ ትንሽ ወደ ታች ወረድ ብሎ ቀበጥ አኩራፊ አስመስሏታል። የደላው ሰውነት አላት። ከረዥም ሉጫ ጸጉሯ ጋር ውብ ነበረች ሮሃ። ለ10ኛ ክፍል ተማሪ ይሄ ሁሉ ውበት አልበዛም እላለሁ አንዳንዴ ባየኋት ቁጥር። ስሙ በተጠራ የዘራፊዎች መንደር ያውም በጨለማ ወርቅ ተሸክማ የምትሄድ ምስኪን ትመስለኛለች። ከመሬት ተነስቼ ሰዎች የሚጎዷት ይመስለኛል። መሐሪ ጋር በፍቅር አበዱ። እኔም ከዚያ ዝናቡ ከሚባል ሰውዬ ዶፍ ላስጥላቸው ራሴን ዣንጥላ አድርጌ ከበላያቸው ዘረጋው።